የእነሱ እምነት የሚመሰረተው የሆነ ሰውዬ እንደዚህ የሚመስል እንጨት ላይ ሲንጠለጠል ብቻ ነው። እንደዚህ የሚመስል እንጨት ላይ ሲንጠለጠል ብቻና ብቻ ነው እምነታቸው ሙሉ ሊሆን የሚችለው። አለበለዚያ ግን የሆነ ሰውዬ እንደዚህ ካልተንጠለጠለ እምነታቸው ከንቱ ናት። ይሄን ያለው ማን ነው? ጳውሎስ ነው። ሹፉ፣ ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ነው ይላል። እምነታችሁም ስብከታችሁም ከንቱ ነው። ምን? ክርስቶስ ካልተነሳ። ስለዚህ የእኛ እምነት ክርስቶስ መነሳትና መሞት ላይ ምናምን አይደለም። ግዴታ ኢየሱስን እንጨት ላይ ለመስቀል የሚጋጋጡት የእነሱ እምነት የሰው መሞትና የሰው መሰቀል መገደል ላይ የተመሰረተ ስለሆነ ነው። የእኛ እምነት ደግሞ የሰው መሞት መገደል ላይ የተመሰረተ በፍጹም አይደለም። ስለዚህ ምንድነው ያለው ጌታ አምላካችን? ዒሳ ሆይ እኔ ወሳጂ ወደ እኔም አንሺ ነኝ። እኔ ወሳጂ ወደ እኔም አንሺ ነኝ። ከእነዚያም ከካዱ ሰዎች አጥሪህ ነኝ። እኔ አነሳለሁ፣ እኔ ንጹህ አረጋለሁ። ተፍሲር አልበገዊ ላይ ብዙ ጊዜ ክርስቲያኖች ተፍሲር ስለሚጠቀሙ እንግዲህ ተፍሲር የሚጠቀሙትም ስለሚቀበሉት አይደለም፣ ዝም ብለው እንዲሁ ተፍሲር እንደዚህ ይላል ለማለት እንግዲህ ለማለት ያህል ነው። ግን ተፍሲሮቹ ላይ ምንድን ነው ያለው? እሺ ተፍሲሮቹ ላይ ምን እንዳለ ላሳያችሁ። ሙጠሂሩከ ምን ለዚነ ከፈሩ፣ ከነዚያ ከካዱ ሰዎች አጥሪህ ነኝ ሲል أي مخرجك من بينهم ومنجيك منهم፣ ከእነርሱ እኔ አድናሃለሁ፣ ነፃ አረጋሃለሁ። ሊገድሉ ይመጣሉ፣ አዎ ይመጣሉ፣ ግን እኔ ነፃ አረጋሃለሁ ብሎ በግልጽ ይናገራል። ስለዚህ ይሄን ይመስላል። ክርስቶስ አልሞተም፣ አልተገደለም፣ በግድ አትስቀሉት። ምስኪኑን ሰውዬ በግድ እንጨት ላይ ካልወጣ አትበሉት። ለምን ነው የምትገሉት? ይሄ በጣም የሚያሳዝን ነገር ነው። ሀሳብ ያላችሁ ወንድሞች ምናምን ካላችሁ ቀጥሉ እስኪ የታዘባችሁት ነገር ካለ ትዝብታችሁንም ማስቀመጥ ትችላላችሁ።
ሰላሙ አለይኩም።
ወአለይኩም ሰላም ረሕመቱላሂ ወበረካቱ።
አሰላሙ አለይኩም ማሻአላህ ማለት generally በጣም ውይይቱ የሚገርም ነው። የአንተም እርጋታና አንተን በጣም በዛ ሁሉ mute በዛ ሁሉ እንትን የሚገርም ነው ወላሂ። እና በጣም አንድ ነገር የታዘብኩት like መጀመሪያ አካባቢ ከመጀመሪያው ይሄ ጂሜትሪያ ላይ ነበርኩና እሱን ሲል አታቅም አታቅም እያለ like አስሬ እንትን እያለ እና እሱን ጂሜትሪያ እንደውም እኔም ማለት በጣም roughly ቀላል ነው። ጂሜትሪያ ምን እንደሆነ ማንም ሰው በመጀመሪያው type አድርጎ ማወቅ ይችላል ምን እንደሆነ። እና ጂሜትሪያ ይላል ጉግል ላይ straight check ስታደርግ "Gematria is numerological system by which Hebrew letters correspond to numbers"። የምን letter ኦች? የ Hebrew ወይም የዕብራይስጥኛ ፊደሎች ከቁጥር ጋር correspond የሚስተያዩበት system ነው ይላል። እና ይሄኛው ምንድነው? This system developed by practitioners of Kabbalah Jewish mysticism። ሊያውም ካባላህ ማለት ይሄ magic እና ሲሕር ይሄ በቃ like ማለት ድግምቶችን የሚሰሩ በእነሱ ሰዎች ነው ይሄ system like develop የተደረገው። እና ማለት like እንዴት ብሎ ነው ይሄንን like ከ Arabic እና ከቁርአን ጋር ሁላ ያስተያየበትን ድፍረት ያው እንግዲህ ታውቁታላችሁ ለምን እንዳስተያዩ ሁላችንም የምናውቀው ነገር ነው። እና ምንድን ነው የሚለው? "Derived from Greek influence and became a tool for interpreting biblical texts"። ሊያውም ምንድነው ይህንን biblical text ኦችንም like የመጽሐፍ ቅዱስ ቃላቶችንም interpret ለማድረግ ነው። እና ያው እንግዲህ ያለ ምክንያት አይደለም፣ ከየትም አይደለም የመጣው ይሄ ድብትርና ወይ ምናምን ይሄ magic ምናምን የምንላቸው ነገሮች ማለት ነው። እና basically በዛ ማጠቃለል ይቻላል። እና like which is በጣም የሚያሳፍርና በእውነቱ ወላሂ like እንዴት ነው ይሄ አያውቁም ብሎ just ሰውን በጣም basic research ምልህ በጣም ቀላል surface የሆነ ሁላ ወደ ጠለቅ ብለህ ሁላ ማየት የማትችለው የማያስፈልግ ነገር ነው። እና ጂሜትሪያን አታውቅም እንዴ ምናምን ብሎ ይሄንን ነገር ሊያስቀምጥ የሞከረበት መንገድ which is በጣም nonsense የሆነ ነገር ነው። እና clearly ይሄ mysticism፣ magic፣ ካባላ like ካባላ የሚባል like የ Jewish mysticism ወይም ይሄ magic እና ሲሕር የሚሰሩት system ኡ መጀመሪያም develop የተደረገውም ከዛ ነው። አይደለም ቁርአን ፊደሎችን የቁርአን ላይ ያሉትን ሙዕጂዛዎችና ተአምራቶችን like በዚህ መሰረቱ interpret ሊያደርግ ይቅርና ምልህ like Bible እንኳን የፈጣሪ ቃል ነው የሚለው እንኳን በዚህ interpret እነሱ የፈጣሪ ቃል ነው ብለው የሚያምኑትን በዚህ interpret ካደረጉት ያው በጣም ምልህ ይሄ የሌለ የወረደ እንትን ነው completely ማለት በጣም በጣም የወረደ ሀሳብ ነው። እና ይገርማል ብቻ እንዴት ይህንን እንደ ማስረጃ ተጠቅሞ ሊያብራራበት የሞከረበት መንገድ which is በጣም በጣም ቀሽም ነው ለማለት ነው።
Yeah፣ ሀሳብ ካላችሁ ጄክ ምናምን መቀጠል ትችላላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። እሺ ጃክ ቀጥል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይ ዛህራ ቀጥይ ቀጥይ ቀጥይ።
አይቀጥል፣ ችግር የለውም። ቀጣይ ይቀጥላለሁ።
Okay፣ አይ፣ እያዳመጥኩ ነበርና ከምንም በላይ የገረመኝ ሳላ ትዕግስትህ ነው ወላሂ። በነገራችን ላይ psychological መረዳት ትችላለህ። በጣም ነው የፈሩት። አንድ የሆነ ንግግር ራሱ ጀምረው እንዳይጨርሱ ነው እያደረጉ የነበረው። ምክንያቱም just በቃ በአንዴ እንደምታፈርሰው ስለሚያውቁ በየመሃሉ በየመሃሉ barrier of communication ይባላል። Just እንከን ለመሆን እየሞከሩ ነበረ። ግን በጣም በስርዓት ወላሂ የትኛውም እምነት ያለ በቃ እምነት ሃይማኖታዊ ሰው ነው የሚባል ሰው በዚህ መልኩ እንኳን ትዕግስት ያደርጋል ብዬ አላስብም። ራሱ እንግዲህ እስልምና ነው የገለጽከው በዛ መልኩ ያሳየው ባህሪ ሙስሊሞች በቃ እኛ እንደዚህ ነን፣ በቃ እንግዲህ ክርስቲያን apologist ነን የሚሉ አካላቶች በዚህ መልኩ ነው የሚወያዩት። ሙስሊሞች ደግሞ በዚህ መልኩ ነው የሚወያዩት። እንግዲህ አንድም ቦታ ላይ ሳላ interpret እንትን እያደረገ አልነበር፣ barrier እየሆነ አልነበረም። እነሱ ግን ምንድን ነበረ mute እያደረጉት ነበር ማለት ነው። አንደኛው የሚገርመኝ ይሄ ወፋት የሚለው ላይ إني متوفيك የሚለው ላይ አንድም ቦታ ላይ በጥቅሉ አልመጣም ለእንትኑ ማለት ነው፣ ለዚህ ለእንቅልፍ አልመጣም። ይሄ መናም ለእሱ አልመጣም። የግድ የሆነ ከእንቅልፍ ጋር የሚቆራኝ ነገር መምጣት አለበት አለ። እንግዲህ አካል ምንም አይነት እውቀት እንደሌለው ነው የሚያሳየው። በጣም በብዙ ሐዲሶች ላይ መጥቷል። ይሄ الموت أخو ይሄ መናም أخو الموت እንደሆነ የተገለጸበት እንግዲህ ጎግል እና ሳላህ ነው የተወያዩት ነው የሚባለው እንጂ ሳላህ ከክርስቲያኖች ጋር ተወያየ ብዬ አላስብም። ከጎግል ጋር ነው የተወያየው እና የሚገርም ነበር ወላሂ። በጣም ነው የተደነቅኩበት። ከምንም በላይ ጸባዩ ነው የገረመኝ። እኛ በምን መልኩ ራሱ መወያየት እንዳለብን ነው ያሳየህን። ጀዛከላ ኸይር።
ወያክ እሺ፣ ቀጥሉ። ሀሳባችሁን share ማድረግ ትችላላችሁ። ኡስታዝ መጥተዋል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንተ አብጀድ አታውቅም እንዴ? አብጀድ እኮ ይሄ የድሮ ቃይዳ ቁርአን ሳይሆን ያኛው አፈቀዳ ቀዩ አወቀው ድሮ የምንቀራበት እኛ የቀራንበት እሱ ላይ መጨረሻ ላይ አብጀድ ሐወዝ ሐወዝ ከለሙን ሳዕፈስ ምናምን ቀረሸት እሱ ላይ ድሮ እኮ ነው የቀራነው።
አላቅም።
ሱብሓነላህ እሰማለሁ አይደል?
Yeah፣ ይሰማል።
እሰማለሁ።
አዎ።
እና ይሄ አብጀድ ማለት ሕሩፍ አብጀድ ወይ ማለት እኮ ሰዎች ኢስጢላህ ነው ተስማምተው ይሄ እነዚህ ሕሩፎችን በቁጥር እንጠቀም። ይሄ አሁን እኛ ዘመናዊ የምንጠቀምበት ቁጥር ከመምጣቱ በፊት ወይ ደግሞ ከመጣ በኋላም ይሄ ዑለማዎች የእኛ ዑለማዎች እኮ ይጠቀሙታል በቁጥር ለመጠቀም እኮ ይሄ ኪታባቸው ላይ እኮ ቢጁመል አብጀድ እያሉ እኮ ያስቀምጡታል እኮ ዓመተ ምሕረትን ምናምን ለመጠቀም ማለት ነው። ይሄ ብዙ ግጥሞች ላይ ሀታ የተጅዊድ ኪታቦች ላይ ሌሎችም ግጥሞች ላይ ይጠቀሙታል እና ያን እንደ ተፍሲር ለማምጣት የድሮ ሙተቀዲሞች እንዳልከው የለም አልመጣም። ከጊዜ በኋላ ግን ይሄ ከጊዜ በኋላ ያሉ አንዳንድ ዑለማዎች እነዚህን ሕሩፍ አልሙቀጣዓን እንተረጉምባቸዋለን ብሎ ይጠቀሙታል። ነገር ግን ምንም ጭብጥ የሆነ ማስረጃ የላቸውም። ሲጀመር ይሄ ከእንትን ጋር ነው ብዙ ጊዜ የሚያገናኙት ይሄ ኢዕጃዝ አልዕልሚ ከተለያዩ ከክስተቶች ጋር ከእውቀቶች ጋር ይሄ ዒልሚ ከሳይንሱ ጋር ያሉትን ኢዕጃዞች ወይ ደግሞ ተአምሮች ለመግለጽ እንጠቀምበታለን ነው የሚሉት። ግን በጣም የተከለከለ የተወገዘ ነው ሰራህተን ማለት ነው። በጣም የተወገዘ ነው። ምክንያቱም አንደኛ አሁን ቂራአት የሚባል ነገር አለ እንደምናውቀው ቂራአት ላይ ሲሆን ሕሩፎች ራሱ ቁጥራቸውም ይለያያል። ለምሳሌ አሁን ማሊኪ የውሚዲን እና መሊኪ የውሚዲን ይለያያል። ያ ሕሩፍ አልሙቀጣ ሐርፎችን እየቆጠርኩኝ በኢዕጃዝ እጠቀማለሁ ያለ ሰው በየትኛው ቂራአት ነው የሚጠቀመው? በማሊኪ የውሚዲን ነው፣ አንድ ሐርፍ ይጨምራል። ማሊኪ የውሚዲን ሲባል አሊፍ አለች። መሊኪ የውሚዲን ሲባል አንዱ ይቀንሳል። የትኛውን ነው ኢዕጃዝ የሚያደርገው? አንደኛውን ቂራአት ኢዕጃዝ ተጠቅሞት ሌላኛው ቂራአት ኢዕጃዝ አያደርገውም ማለት ነው። ይሄ ዜሮ ነው። ፋላ ዝም ብሎ ነው ማለት ጨዋታ ነው። ከዚህ በፊት የነበሩ ትላልቅ ዑለማዎች አልጠቀሙበትም። አንዳንድ የመጡ ግን ይህን የሚጠቀሙ አሁን ድረስ የሚጠቀሙ አለ። ነገር ግን ይሄ ደካማ ነው እስከነጭራሽ በሐርፍ መተርጎም ማለት ነው።
ሌላ ማስረጃ አምጣ፣ አልከለከሉ ሰዎች የከለከሉት ምናምን ሲል ነበር ቅድም ላይ። የሌለ ነገር እንዴት ይከለከላል? ድሮ ላይ እኮ አያውቁትም ይህን ነገር፣ ከጊዜ በኋላ የመጣ ነገር ነው። አሁን ላይ ያሉ ዑለማዎች ከልክሎታል ወይ ብሎ ይሄ ማስረጃ ሊጠየቅ ይችላል። ግን ድሮ ላይ ያልነበረ ነገር እንደ ማስረጃ አይጠየቅም። አሁን ላይ ትላልቅ ዑለማዎች አይጠቀሙበትም። በለንጆ እኛ ራሱ ስንማር እዚያ አንጠቀምበትም። ኪታብ ተዘጋጅተዋል። በዚህ ደረጃ ላይ የከለከሉ ዑለማዎች ብዙ አሉ። ምክንያቱም ፍንጭ የለውም። የሆነ ከእንትን ጋር ነው የሚገናኘው፣ ከሲሂር ከድግምት ጋር ነው። መጨረሻ ላይ ቁጥር መደመር ቁጥር እንትን ማለት የድግምት ስራ ውስጥ ነው የሚከተው። ይሄ ተጨባጭ የሆነ እውቀት የለውም። ሌላ ደግሞ ከዛ ነቢዩ ዓለይሂ ሰላቱ ሰላም ወማ ረመይተ ኢዝ ረመይተ፣ አንተ በወረወርክ ሰዓት አልወረወርክም። መጀመሪያ አላህ እኮ መወርወሩን አጸደቀላቸው። ወማ ረመይተ ኢዝ ረመይተ፣ በወረወርክ ሰዓት አልወረወርክም አላቸው። ያኒ መወርወራቸውን አጸደቀላቸው። ከዛ በኋላ አላህ ነው የወረወረው ሲል ትክክለኛ ወርዋሪ አድራጊው አላህ ነው። ወይላ ነቢ ዓለይሂ ሰላቱ ሰላም በእጃቸው የያዙትን ጠቅላላ ማዳረስ ይችሉ ነበር። እንደ ያ ሁሉ ቦታ በምን እንዴት ሊወረውሩ ነው? እያንዳንዱ አይን ውስጥ የገባው እንትናቸው ይሄ የወረወሩት አፈር ማለት ነው። በጭብጥ ያለው አፈር እንዴት የሁሉ አይነት መክተት ይችላሉ? መክተት አይችሉም፣ ኃይልም የላቸውም። ለዛ አላህ ግን መጀመሪያ ምን አለ? አንተ አልወረወርክም ስትወረውር ብሎ አጸደቀላቸው። የዒሳ ላይ ግን እናንተ ስትገድሉ አልገደላችሁም ወይ ስትሰቅሉ አልሰቀላችሁም ብሎ አልነገራቸውም። እስከነጭራሽ አላህ ነገሩን አላጸደቀላቸውም። ይሄ መሰቀል የሚባል ነገር አለ ብሎ አላጸደቀውም። እና እንዴት ሁለት የተቃራኒ ሀሳቦችን እንዴት በአንድ ሀሳብ ላይ አምጥቶ ሊከራከር ይችላል? ገብቶ አይደለም ነገሩን? መወርወር የሚለውን ነገር ለአላህ መወርወሩን አጽድቆታል። ወማ ረመይተ ኢዝ ረመይተ አለ። አንተ በወረወርክ ሰዓት ላይ አልወረወርክም ብሎ ነው ነገሩን። እሳቸው መወርወራቸውን አጽድቆላቸው ነው። ከዛ በኋላ ግን ትክክለኛ መወርወር ነው የወረወረው አላህ ነው፣ በእኔ ኃይል ነው የደረገው የሚል ነገር ነው የተናገረው። ገብተዋል። ግን የዚህ ላይ አልገደልኩም ሲል እናንተ ገዳችኋል፣ ግን አልገደላችሁም አላለም። ምንድን ነው ያለው? እስከነጭራሽ እንደው አለመግደላቸው ወማ ቀተሉሁ የቂና አለ። ምንም አለመገደል በእርግጥም አልገደሉትም አለ አላህ። በእርግጥም በቃ የቂና የሚለውን ነገር ለምን ተረሳ እዚህ ጋር? እንደው ትልቅ እኮ ነው። አላህ ሱብሓነሁ ቁርአን እኮ ኢዕጃዝ ነው ስንል እያንዳንዱ ሸክ ምንም ጥርጣሬ እንዳይኖር አድርጎ ነው ያስቀመጡት። በእርግጥም አለ የቂነን አለ በእርግጥም አልገደሉትም አለ። በቃ ምንም ጥርጣሬ እንዳይኖር ልክ እንደዚህ አይነት ክርክር እንዳይኖር እኮ ነው የቂነን በእርግጥም አልገደሉትም አለ። በቃ ይሄ የቂነን የሚለው ቃል ራሱ ሙሉ ክርክሩን ዜሮ ማድረግ ይችላል። ሰራተን በዚህ ቃል ብቻ ይዞ መሟገትም ይቻላል ማለት ነው። እና የኢብኒ አባስን ከዛ በኋላ መጣ፣ በኢብኒ ከሲር መጣ። ሙሚቱ ከሚለው ቃል እንደ ኢብኒ አባስ ሙሚቱካ ቢዛት ብሎ አሉ እንዴ? ሙተወፊ የሚለው ቃል በዛት በአካል ገደል በህይወት ልክ አንድ ሰው እንደሚሞተው እንደዛ ገደልኩ እንደዛ አላህ ገድሎ ተብሎ ተናገሩ እንዴ? አላመጡም። ቃሏን ብቻ ነው የተረጎሙት። ሙተወፊካ የሚለው ቃል ሙሚቱካ ማለት ነው። ያ ችግር ልክ ነው። ሙተወፊ ማለት ሙሚት ይመጣል አረበኛ ላይ ግን ሙሚት የተፈለገበት መሞት የሚለው ነገር በህልም ነው ወይስ በእውን ነው? እብኒ አባስ በእውን ገደልኩ ማለት ነው ብሎ አስቀምጧል? በፍጹም አላስቀምጡ። ቁርአን ላይ ለምሳሌ ሁወ ለዚ የተወፋኩም ቢለይል ይላል። እሱ ጌታቸው አላህ በሌሊት ላይ የሚገድላችሁን ይላል። ምን ማለት ነው? በመናም ማለት ነው። ያኔ አንድ ሰው ሲሞት ማነው ሲተኛ መሞት ነው በራሱ። ቁርአን ላይ ይህን አጠቃቀም ይጠቀም። ሙተወፊ የሚለውን ቃል በህልም መተኛትን ወይ ደግሞ በህልም መሞት የሚለውን ቃል ነው የሚይዘው ከሐዲስ ላይ እንደመጣው። በል እንደ ነቢ ዓለይሂ ሰላቱ ሰላም ሐዲሳቸው ላይ ከቁርአን ወጣ ስንል ደግሞ አልሐምዱሊላህ አለዚ አሕያና
ባዕደማ አማተና
ምን ማለት ነው? አልሐምዱሊላህ አለዚ አሕያና ለዛ ጌታ ምስጋና ይገባው። አለዚ አሕያና ህይዋ ያደረገን ባዕደማ አማተና ከገደለን በኋላ ለቀሰቀሰን። ያኒ ሌሊት ላይ እኔ ሙቼ ነው የተቀሰቀስኩት፣ አልሞትኩም እኮ ህይወቴ አለ። ነገር ግን ምንድነው ይሄ እንቅልፍ የሚለው ነገር በራሱ እንደምን ይቆጠራል? በአረበኛ እንደ ሞት ይቆጠራል። ምክንያቱም የሰው ልጅ ይሄ ሸባህ የሚያደርጋቸው ነገር አለ፣ ሞትንና እንቅልፍን ማለት ነው። የሚሆንም የሚያመሳስላቸው ነገር አለ፣ ራስን አለማወቅ መሰል መሰል ነገሮች ማለት ነው። እና በዛ አንጻር ነው ይህን ይዞ እንትን ማስቀመጥ አስፈላጊ ነው። እችን ነጥብ ለማምጣት ነው። ባረከላሁ። ቅድም መኪና ላይ ሁኜ እያዳመኩ ነበር የምታወሩትን ነገር።
አየ ባረከላሁ ፊክ ኡስታዝ።
አሰላሙ አለይኩም።
ዛህራ ቀጥል።
ትንሽ ብቻ
ወአለይኩም ሰላም ወረሕመቱላህ።
ልቀጥል እኔ ትንሽ ብቻ ያው በጣም ደስ የሚል ውይይት ነበረ። ባረከላሁ ፊክ፣ አላህ ይጨምርልህ፣ መልካም ስራህን አላህ ይቀበልህ። የተነሱትን ርዕሶች በደንብ ነው የመለስከው።
ምንም የቀረ ነገር የለም። ትንሽ ብቻ የምጨምረው ነገር ምንድነው? አንደኛ አሁን አብዱስ ሰመድ ያነሳው የቁርአን አንቀጽ እነሱ አንተ አልጣልክም እነሱ አላህ ሱብሓነሁ ወተዓላ ጣለው የሚለውን ነገር ልክ አላህ ሱብሓነሁ ወተዓላ አይሁዶችን አግዞ እንግዲህ ኢሳን ገደለው አይነት ነገር ነው ያመጣው። በጣም በሚያሳዝን ሁኔታ እንኳን አይደለም እኛ ቀርቶ እነሱ እንደዚህ ብለው ያምናሉ ወይ ነው። አላህ ሱብሓነሁ ወተዓላ ኢሳን ገደለው ብለው እነሱ ያምናሉ? አላህ ሱብሓነሁ ወተዓላ አገዛቸው ብሎ ማለት ነው አይሁዶችን። ሲጀመር እኮ ረግሟቸዋል። በመርየም ላይ ከባድ ቅጥፈትን በመቅጠፋቸው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ገደልናቸው ረገምናቸው እኮ ነው የሚለው። የረገማቸው ለምንድን ነው? ገደልን እያሉ በመናገራቸው ግልጽ ነው። እንኳን አይደለም እና ቀርቶ እሱን ተባብሮ ሊገድል ማለት ነው። ግን ነቢ መሐመድ ሰለላሁ ዐለይሂ ወሰለምን እና ሰሃባዎችን ሲባል አላህ ሱብሓነሁ ወተዓላ ነው ያገዛቸው። እንዴት ነው እነሱ ያንን ነገር ሲተገብሩ እንትኖችን ቁረይሾችን ሲገሉ፣ ካፊሮችን ከሃዲያኖችን ሲገሉ አላህ ሱብሓነሁ ወተዓላ መላኢካዎችን አወረደ። ከዛ በኋላ እነሱን እንዳግዟቸው አደረገ። እንደዚሁም ደግሞ ከአይናቸው አፈሩን በሚወረውሩ ጊዜ ጭብጡን ነቢዩ በሚወረውሩ ጊዜ ያ አፈር ሁሉም አይን ጋር እንዲገባው አደረጋቸው ነው። ምዕመናንን አላህ አገዛቸው። እነሱ እንደሚሉት አይሁዶች አገዟቸው ነው። በጣም አይሁዶችን አላህ አገዛቸው። በጣም የሞተ የሆነ argument ነው ያነሳው። ይሄ አንድ ነው። ሁለተኛው ያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማው እንትን ይሄ ሐርፍ በተመለከተ ያነሳው ነገር ሐርፍ ምን ጥቅም አለው? እኔ ትርጉም የማላውቀው ነገር ለምን ይቀመጣል? ወዘተ ወዘተ እያለ ነበር እና ጥቅም የሌለው ነገር ቁርአን ላይ ምንም ነገር የለም። ጥቅም የሌለው ነገር የለም። ይህንን ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስቀመጡት ሐዲስ አለ። መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ ሱብሓነሁ ወተዓላ አንቀጽ ወይም ከአላህ ሱብሓነሁ ወተዓላ መጽሐፍ አንድን አንቀጽ ማነው አንድን ሐርፍ የቀራ ሚን ኪታቢላህ አላህ ሱብሓነሁ ወተዓላ ፈለሁ ቢሂ ሐሰና፣ ለእርሱ ሐሰና አለው ወይም ደግሞ አጅር ምንዳ አለው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወልሐሰነቱ ቢዐሽሪ አምሳሊሃ፣ ሐሰናዋ ደግሞ ታገኙ ሐሰና ደግሞ 10 እጥፍ ያላት ነው የምትሆነው። ላ አቁሉ ለኩም፣ ለእናንተ አልላችሁም አሊፍ ላሚም ሐርፍ፣ አሊፍ ላሚም የምትለውን ሐርፍ ነው አልላችሁም አሉ። ወላኪን ነገር ግን እላችኋለሁ አሊፉን ሐርፍ ወላሙን ሐርፍ ወሚሙን ሐርፍ አሉ። አሊፍ ላሚም የምትለዋ እነዚህ በአጠቃላይ እያንዳንዱ አጅር ያገኛል። እኛ አላህ ሱብሓነሁ ወተዓላ ነው ትርጉሙን የሚያውቀው ብለን ነው እንጂ የምናልፈው ትርጉም የለውም አንልም። አላህ ሱብሓነሁ ወተዓላ ነው የሚያውቀው፣ ግን ፊደል ስለሆነ ያን ፊደል እኛ ስንቀራው አጅር እናገኝበታለን፣ ምንዳ እናገኝበታለን፣ ጥቅም እናገኝበታለን። እንደውም ከፊደሉ የበለጠ እጥፍ እጥፍ እያደረገ አምላካችን አላህ ሱብሓነሁ ወተዓላ እንደሚከፍለን ተናግሯል ነው። ሌላው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያነሱት ሐዲስን ረስተውት ነው ወይ ነው ረስተውት ነው ወይስ ምን ሆነው ነው ዞሮባቸው ነው ወይስ ደግሞ የቁርአን አንቀጽ ራሱ እዛው አንስተኸው ነበር አንተም ምዕራፍ 4 ከቁጥር 159 ያለው ላይ ያለው አምላካችን አላህ ሱብሓነሁ ወተዓላ የተናገረው ንግግር አለ። ከመጽሐፉ ሰዎች አሁን ወደ አላህ ሱብሓነሁ ወተዓላ መጀመሪያ አልገደሉትም አልሰቀሉትም የሚለውን አረጋገጠ። ቀጣይ ደግሞ ወደ እርሱ አነሳው አለ። ወደ እርሱ አነሳው ካለ በኋላ 59ኛው አንቀጽ 159ኛው አንቀጽ ላይ ከመጽሐፉም ሰዎች አለ አይሁዶችና ክርስቲያኖች ከመሞቱ በፊት አለ። እንግዲህ አልሞተም አልተሰቀለም የሚለውን ካረጋገጠ በኋላ ከመሞቱ በፊት፣ ከመሞቱ በፊት ማለት አልሞተም ማለት ነው። በዛን ሰዓት አልሞተም፣ ግልጽ ነው። ከመሞቱ በፊት በእርግጥ የሚያምን እንጂ አንድም የለም ማለት ማለትም በትንሣኤ ቀን እሱ ከትንሣኤ በፊት ስለሚመጣ በዛን ቀን አንድም የሚያምን ቢሆን እንጂ አንድም የለም ማለት። ስለዚህ ምንድን ናቸው ሲባል ከነቢ መሐመድ ሰለላሁ ዐለይሂ ወሰለም የምነገሩን ሲባል ሰሂህ ቡኻሪ ሐዲስ ቁጥር 118 ላይ አቡ ሁረይራ በዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ነፍሴ በእጁ በሆነችው ጌታ ይሁንብኝ የመርየም ልጅ አልመሲህ ኢሳ ፍትሐዊ ዳኛ ሆኖ ሊወርድ ይቃረባናል፣ መስቀልንም ይሰባብራል። እነሱ አሁን የሰቀለን ገደለን ምናምን የሚሉትን አይደለም፣ ይሰባብረዋል አሉ የአላህ መልእክተኛ። መስቀልም ይሰባብራል፣ አሳማዎችን ይገላል፣ ግብርም ይተዋል፣ ገንዘብን የሚቀበል ሰው እስኪጠፋ ድረስ ይበረክታል። ለአላህም የሚደረግ ስጁድ የዚያን ቀን በጣም በጣም ብዙ እንደሚሆንና ኢሳ ዓለይሂ ሰላም ከዛ እንደሚወርድና እንደሚወርድ ከዛ በኋላ ሙስሊሞችም ይሰግዱበታል ብለው ተናገሩ። ከዛ በኋላ ይቀበራል። ግልጽ ነው። የሞተን ይቀበራል። መቼ ሲባል ወደፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ትንቢት ተናገሩ ማለት ነው። ይህንን የቁርአን አንቀጽ ደግሞ ሁሉም ሙፈሲራኖች ይስማሙበታል። ሁሉም ሙፈሲራኖች ወደፊት ይመጣም ብለው ይስማሙበታል። ደግሞ ሌላ ደግሞ ሲያወራ የነበረው ሶስት አይነት እይታ አለ ብሎ ሻቢራ ሲል ነው በጣም ያሳቀኝ። ወላሂ በጣም ሶስት አይነት እይታ አለ ብሎ እንግዲህ የዑለሞችን እይታ ሻቢራ ላይ ብሎ ሲገልጽ አላህ ሙስታን። እና በጣም አዝግ የነበረ ሰው ነው። እና እኔ በጣም ብዙ ጊዜ የውይይት ጥሪ ምናምን የውይይት ጥሪ ሙስሊሞችን እጠራለሁ፣ ደግሞ እኮ ኡስታዞች ሆኑ ምናምን እያለ ሲያወራ ነበር። እና ይህንን ይዞ ነው ኡስታዞች ሲል የነበረው፣ ይህንን ሙግት ይዞ። እና በጣም አስቂኝ የሆነ በጣም ስብርብር ነው ያደረካቸው። አልሐምዱሊላህ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ ጊዜ ዲኑን የበላይ ያደርጋል። ምስጋና ሁሉ ለዓለማት ጌታ አላህ የተገባ ይሁን። ከተረዱ እንግዲህ ጥሩ የሆነ ውይይት፣ ጥሩ የሆነ እውቀት ሰጥታቸዋል። አላህ ይጨምርልህ። በርታ ወንድሜ።
አሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም ወረሕመቱላህ። ይሰማል?
ወአለይኩም ሰላም ወረሕመቱላህ ወበረካቱህ።
አቡ ሳላ ቀጥልሽ።
ቀጥል።
አላየሁትም እንደቀደመኝ። አቡ ሳላ ትቀጥላለህ ወይስ ልቀጥል?
አይ፣ እኔ አጠር ያለ ነገር ስለሆነ I think ልቀጥል መሰለኝ። አንድ ደቂቃ። አይ፣ እኔ by the way ከእንትን ጀምሮ ነበረ ውይይቱ የተከታተልኩት። በመጀመሪያ ጀዛክላ ሳላ፣ ስቅለት በቁርአን የሚል ማለት ነው። እና ሁለት ነገር ነው የታዘብኩት። የመጀመሪያው ምንድን ነው፣ እባካችሁ ክርስቲያኖች እኛ ሼህ ኡስታዝ ስንል ማለት ነው ምን ለማለት እንደፈለግን ይግባችሁ። ማለት ሼህ ስንል አሁን ለምሳሌ የሆነ ሼህ እንዲህ ያለ ሲባል እነሱ የሚያገናኙት ከምንድን ነው? ከሲኖዶስ። አሁን ለምሳሌ ሆነ ምናምን እንዲህ ያለ ከተባለ አሜን ብለው ነው የሚቀበሉት። በቃ እጅና እግራችን ሰጠ። ሼባ ራሱ ሼህ ሊባል ይቻላል። እና እከሌ ሼህ ሻቢር እንዲህ ያለ እሺ ምን ይጠበስ። ሁለተኛው ደግሞ ተፍሲር ላይ ማለት ነው። ተፍሲር ታሪክን ነው የሚመዘግቡ። ስለዚህ ታሪክ ሲመዘገብ ምንድን ነው የሚያደርጉት? የተፍሲር ሊቃውንቶች non Muslim የሆኑ ሰዎች ያስተላለፉትን ነገር ያስቀምጣሉ። መጨረሻ ግን ትክክለኛ ዘገባ ያስቀምጣሉ። እና ኢብኑ ወሃብ ራሱ ብሎ ያመጣው መጨረሻ ምንድን ነው የሚለው ሳላው እዛ መልሶታል። ለማንኛውም ይህ ለማለት ያክል ነው። ሹክረን፣ ቀጥሉ።
ኢብሮ ቀጥል ሀሳብህን።
እሺ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። በመጀመሪያ ቤቱ copy link አድርጎ ከውጪ መግባት አይቻልም። ሳላህ ቤቱ በጣም copy link ይፈልጋል። ሌላ ነገር ነው የሚያመጣውና ሁለተኛ ነገር ደግሞ ማለት ነው እኔ መቼ ነው ክርስቲያኖች like ሙግት አሸንፈው ደስታቸውን ሲገልጹ የምናየው መቼ ነው? እኔ ወላሂ የስንቱን ሀዘን እንስማና በጣም ከባድ ነው። እና ካየሁት ነገር አንደኛው like የቁጥሩን ነገር አይወራ ሆዲፍቸው እሱ ላይ መናገርም አልፈልግም ማለት ነው። እና ሌላኛው ይሄ ፈለማ ተወፈይተኒ የሚለውን ነገር ያልተገነዘቡት አላህ ስብሐነሁ ወተዓላ የውመል ቂያማ ነው የሚጠይቀው። ዒሳ ዓለይሂ ሰላምን የውመል ቂያማ ይጠይቀዋል። አንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሀይን ምናምን እያለ ይጠይቀዋል ራሱ። ከዛ ግን ፈለማ ተወፈይተኒ ይለዋል። ባነሳኸኝ ጊዜ እያለ ይጠይቀዋል። አሁን ባነሳኸኝ ጊዜ ማለቱ መቼ ነው ነው? ምክንያቱም ቁርአን ላይ ዒሳ ሁለቴ አይሞትም። ራሱ ሁለቴ ሞተ የሚባል ዒሳ የለም። አንዴ ነው የሞተው ዒሳ ዓለይሂ ሰላም። እና ምን ይላል አይታችሁ ከሆነ በሱረቱል መርየም ምዕራፍ 19 ቁጥር 33 ላይ ወሰላሙ ዐለየ የውመ ውሊድቱ ወየውመ አሙቱ ወየውመ ኡብዐሱ ሐያ ይላል። በእኔ ላይ አላህ ሰላም ይሁን አለ። መቼ? በተወለድኩበት ቀን፣ በምሞትበት ቀን አለ። ሁለቴ በምሞትበት ቀን አላለም። ያጀማ አሁን እነሱ logic ኣቸው በጣም ሁለቴ ገለውታል ዒሳን ማለት ነው። ምክንያቱም በዛ አካሄድ ነው፣ እንደዛ ነው ራሱ የሚያስኬደው እንደነሱ ከሆነ። ከዛ ወየውመ አሙቱ፣ ከዛ በምሞት ማን ነው ወየውመ ኡብዐሱ ሐያ አለ፣ ሕያውም ሆኜ በመቀሰቀስበት ዕለት አለ። ስለዚህ ይሄ ዒሳ ዓለይሂ ሰላም ደግሞ ራሱ ቀደም ዛህራ የሚያነሳቸው አንተም እዛው ላይ ያነሳኸው ነገር አለ። ከአህለል ኪታብ አንድም የለም ከነሱ መካከል በሱ አምኖ የሚሞት ማን ነው እሱ ከመሞቱ በፊት ቢያምኑበት እንጂ የሚል ነገር አስቀምጧል ቁርአኑ ማለት ነው። ምን አለ? ወኢን ሚን አህሊል ኪታብ ኢላ ለዩእሚነነ ቢሂ ቀብለ መውቲሂ ይላል። በዒሳ ከመሞቱ በፊት የሚያምኑበት ቢሆን እንጂ አለ። እዚህ ከመሞቱ በፊት የሚያምኑበት መቼ ነው ከተባለ ፈለማ ተወፈይተኒ ያለ ጊዜ ነው ራሱ ማለትም no ይቅርታ፣ ፈለማ ተወፈይተኒ ያለው ባነሳኸኝ ጊዜ ነው። ይሄኛው ደግሞ የሚሞተው መቼ ነው ከተባለ መጥቶ የሚኖርበት ዕለት ነው ማለት ኖሮ የሚሞትበት ዕለት ነው። ስለዚህ ሁለት ነገር ተቀላቅሎባቸዋል። አንደኛ በትክክልም አላነበብም። ያው ቅድም እንደተባለው ጄክ ገልጾታል በትክክል ሳላህ ከክርስቲያን ጋር ሳይሆን ያወራኸው ከጉግል ጋር ነው ብሎ ጨርሶታል። እኔ ምንም የምለው ነገር የለኝም። ያው መቼ celebrate እንደሚያደርጉን አላህ ይወቀው። ለማንኛውም ጀዛከላ ኸይር። ሁለተኛ ሞት አይተናል። ሶስተኛ ሞት እንደምናይ ተስፋ አረጋለሁ። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕማ። ኢብሮ ሀሳብ አለ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀሚያን ሁላችሁንም ሰላም ብያለሁ። መጀመሪያ ደረጃ ሳላህ አላህ ኸይር ጀዛን ይክፈልህ። ውዴታዬን ለመግለጽ ነው፣ ለማበረታታትም ነው፣ የአላህንም ነገር አላህንም ለማሸኮር ነው። እና ያ ማለት ምንድን ነው? ምንጊዜም ባጢል ከእውነት ጋር ሲፎካከር በጭራሽ አይሆንም፣ የማይሆን ነገር ነው። እና ምንጊዜም ቢሆን ጨለማ ከእውነት ጋር ሊፎካከር እንደማይችል የታየበት ነገር ነበር። እና ወንድሜ አላህ ይበርታህ። ዋናው ነገር አላህ ዘንድ ተቀባይነት እንዲያገኝ ነው። አላህ ዘንድ ይቀበልህ። ለሌሎችም ዛሬ በሰሙትም ደግሞ እንግዲህ የሆነ ሂዳያ ለማግኘታቸው አላህ ሰበብ ያርግልህ። አላሁመ አሜን። ከዛ በተረፈ እንትን አሁን ሳላህ የተወያየው ከጎግል ጋር ነው። አይ ልጨምርበት፣ ሳላህ versus ካፊር ሲደመር ጎግል እንደዛ ነው። ተማም ኩፍር ኩፍር ነው፣ ጎግል ደግሞ ጎግል ነው፣ plus ይሆናል ማለት ነው። እና ሁለት ነገር ተደርቦ ከሳላህ ጋር ማለት ነው። እንደዛ አይነት ነገር ነው።
ካፊሩ አልተቆጠረም እኮ፣ እሱ አልተቆጠረም። ካፊሩ አልተቆጠረም።
እኮ ለዛ ነው እኮ ይቆጠሯ። ኩፍር ሲደመር ጎግል ለምን መሰለ? አይ ከነ ጭልመቱ ነው፣ ከነ ጽልመቱ ነው መደመር ያለብህ። ጎግል ዝም ብሎ በቃ ሰው በሰጠው ነው፣ ግን ጨለማውንም አብረህ plus ታደርጋለህ። ገብቶሃል አይደል? ኩፍር ሲደመር ጎግል ታደርጋለህ እና እንደዛ ነው። ስለዚህ
እና ዩቱብም ደግሞ እዚህ ውስጥ አለበት እና ዩቱብም አለበት፣ እሱም ደግሞ ሊነካ ይገባል። ዩቱብም ነበረ ሰው ውይይት ላይ
ያው ጎግል በጎግል ውስጥ ይጠናቀቅ ብለን ነው እንጂ እኮ ይጠቃለል ብለን ነው። ስትጎለጉል አይደል ዩቱብ ላይ?
አይ ያሳዝናሉ። አላቅም ብቻ አሁን አንድ ነገር መናገር ፈልጋለሁ እና አሁን የሆነ ጥሪ ምናምን እያሉ ይመጣሉ እንደዚህ ልጆች እና ብዙ ጊዜ አንቀበላቸውም። የውይይት ጥሪ ምናምን ምናምን ሲሉ አንደኛ የሆነ እንደዚህ ሰዓት ተይዞላቸው እኔ እንደ ግሌ እንደ ሀሳብ ነው፣ ይሄ ማንንም አይወክልም። ይሄ ንግግሬ ከነሱ ጋር ለጊዜው እኔ ቁጭ ብዬ ምናምን ማውራት አልፈልግም። ግን ከተገናኘን ትናንትናም ነግሬዋለሁ ለአንዱ እና ከተገናኘን ምንም ችግር የለውም። ቤታችን አይመጡም ታውቃላችሁ፣ እዚህ ድርሽ አይሉም፣ አንድ ክርስቲያን አይመጣም። ግን እዛ ስንሄድ በማንኛውም ሰዓት የሆነ ዳና ሰው ካለ ከነሱ ጋር እንወያያለን። ከዛ ውጪ እና በዚህ ግባ እና በዚህ ውጣ ከውስጥ እንቀመጥ ምናምን የሚል ነገር እኔ ለጊዜው ልቀበል ስለማልችል ቪዲዮ እንዳሰሩብኝ ለማለት ያህል ነው። እንደዛ የሆነ ትኩረት የሚሰጣቸው እንትን አይነት ሰዎች አይደሉም ብዬ አስባለሁ። ይሄ የግል ሀሳቤ ነው። ሌሎቻችሁን አላውቅም። ኢብሮ ሀሳብ አለ አይደለ?
ምናልባት ግን እዚህ ላይ ማለት ነው እኔ እንደውም ማለት በመመጠን ደረጃ እንግዲህ እንዳልኩ ነው፣ ጨለማ ከብርሃን ጋር የሚመጥን ነገር አይደለም። እና ግን አሁን እነሱ ምንድን ነው አለን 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 አይነት ቲፎዞ እና እንትን ስለሚል እኔ የሚመጡ ሰዎች እንደማይመጡ ነው እየታወቀ ገብተዋል። የኔ opinion ነው፣ መፈረጄ ላይ ምናምን አይደለም፣ የኔ opinion ነው። እና ከቲፎዟቸው ጋር ስለሚመጡ ያንን ቲፎዞ የማትረፍ መንገድ ላይ focus እንድናደርግ ነው። I know አይመጥኑም። ለውይይት የሚቀርቡበት አንደኛ basement ሰርተው argument አዋቅረው ሀሳብን የመሞገት ሳይሆን እነሱ የሚመጡት ምንድን ነው፣ ሙስሊሙ ማህበረሰብ እንዴት ምኑን ብናገር ሊያበሳጩት ይችላል፣ ምን ብናገር ሊያሸማቅቅ ይችላል የሚል መፈላሰፍና የሆነ straw man fallacy ሰርተው ነው የሚመጡት። ገብቶሃል? ስለዚህ በዛ መልክ ስለሚመጡ ይሄንን audience እዛ ጨለማ ውስጥ ያለውን የእነሱን ቲፎዞ በለው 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 የሚለውን ነገር እነዛን ከነ ቲፎዞ አምጥቶ እንትን ቢባል የሚል ነው። እኔ ሀሳብ ብቻ ነው። አደራችሁ እንዳትቀ ደግሞ ይህን ይችንን ቆርጣችሁ ደግሞ ሳላህና ኢብራሂም የተለያዩ በሉ። መቼም አታፍሩም፣ መቼም አታፍሩም። እና ይህንን ለማለት ያክል ነው። So ግን በዋናነት አሁን አንዴ copy link ኡን 20,000 ብታስገቡት ደስ ይለናል። 366 እህትና ወንድማማቾች ያለን እና ይሄንን አንድ ጊዜ ሁላችሁም አንዴ በ5 ደቂቃ ውስጥ እንደው ቆይታችን ደስ ካላችሁ፣ በእስልምናችሁ ደስ ያላችሁ ሰው እህትና ወንድሞች ሁላችሁም copy link ብቻ አድርጉ። አንዴ tap tap ኡን አቆሙትና copy link ብቻ፣ copy link ብቻ አንዴ ከ20 እስከ 25 ሺህ በእኛ ላይ ዋጅብ ነው። ተማም።
Yeah, copy link አድርጉ። ትንሹ ሀሳብ ካለ አንተ ተናገር። ያን ያህል አንቆይማችሁ። Record ዛህራ አላት። ውይይቱን ያልሰማችሁ ልጆች ዛህራ ጋር ይገኛል። ከጀመራችሁ እንትን አታርጉ፣ ሳታቋርጡ ሁሉንም ስሙት። ጥያቄና መልሱን ደግሞ share ብታደርጉ ጥሩ ነው። ቆራርጣችሁ ጥያቄና መልሱን እንግዲህ scholar አምጡ ምናምን ምናምን ብዙ ጊዜ እና ማን ነው እንደዚህ እየፈታው ብዬ ስጠይቀው ራሴ ነኝ አለ እና ከዛስ ነው አሁን ከዛ በኋላ ማን ሊቀበል ነው? የአንድ scholar አምጣ ሲባል scholar የለም ግን እኔ እፈታለሁ ይላል እና አሩ ነው በጣም ከባድ ነገር ነው። አላኩል ያህል ግን ትንሹ ሀሳብህን መቀጠል ትችላለህ።
አይ ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወበረካቱ።
እንትን አይደለም፣ directly ብዙ አላየሁትም። ቴሌግራም ላይ በቃ እንትን ዛህሩ ከለቀቀችው አየዋለሁ። ከግማሽ ምናምን ጀምሮ ነው ያየሁት። ጥያቄና መልስ ላይ ነው የገባሁት እና አያርፉም። ለምን እንደሆነ አላውቅም። ዛሬ የቀጠሩት admin አለ ይሁን አላውቅም። አያርፉም፣ mute ያደርጋሉ ምናምን። እንግዲህ አላህ ይጨምርልህ። እሱን ነው ያስተዋልኩት። ሌላኛው ያስተዋልኩት ነገር ምናምን አንድ mute ማድረጋቸው ነው። ሌላኛው ድር ቢያብር ነገር ነው መሰለኝ፣ የሆነ ድር ቢያብር አንበሳ ያስር መስሏቸው ነው። ጥያቄ ልጠይቅ ብሎ የሆነ እንደ ሙግት ምናምን ማቅረብ፣ እንዲህ አይነት ነገር መጨረሻ ላይ አንዱ የአንዱን መሸፈን፣ የሳላህን መልስ አያምጣው ነው። ወቲ ራሱ ዝም ብሏል የሚለው መልስ አያምጣው ነው። እና ወላሂ እሱ ነው እንትን ብያለሁ። Record ውስጥ ካገኘሁት violence ምናምን እኔስ ጥሩ ውይይት ነበረ። ማሻአላ በጣም ነው የሚገርመው። ብዙ ሰው ነው አንድ ላይ ተደራርቦ
የ meme ግብአት ሆነዋል።
አዋ አይ አሁን በቪዲዮ ምናምን ቢወጡ ደግሞ እኔ አሁን ኃጢአተኛ ነው የሚያደርጉ ነው እና አዎ የምር እንደባለፈው እንትን ይሉናል፣ ከፈጣሪያችን ያጣሉናል እና ቢቀር ይሻላል። ግን እንትን በዛው ሳላመሰግን እንትን ብለው ላላልፍ ፈልገው ከታች audience ኦችን አንድ ክርስቲያን comment አያደርግም ባለ ቢያንስ ለወገን ደራሽ ወገን ነው በርቱ ምናምን አይሏችሁም? እንዳለ ሙስሊሙ አላሁ አክበር አላሁ አክበር ይላል። ምን አይነት አንድ ሰው በርታ አይለውም። ሁሉም የተመስጦ ሰዓት ጸጥ ብሎ የህሊና ጸሎት ላይ ነው ያለው። እንዳለ አላሁ አክበር አላሁ አክበር ይላል ህዝቡ እና እኔ ግርም ምን ያለኝ ወላሂ። ከዛ ሳላ comment ኦች ምናምን ይላል፣ comment ኡን ይዘጉታል። እዛ ሲመለሱ የሆነ top comment ኡ አላሁ አክበር የሚል ነው እና አንድ ሰው እንኳን ቢያግዘው morally የሆነ ሰብስቦ ለመናገር morally እንትን ቢል ጥሩ ነበር እና ኢብሮ ባነሱ ሀሳብ ላይ ደግሞ ልጁ አፈቀላጤ ነበረ። ጉግልን ነው ሲያስተላልፍ የነበረው። ልጁ አውርቷል ማለት አይቻልም። ያው ጉግል በድምጽ መጣ ነው ማለት የሚቻለው። ጉግል በድምጽ መጣ plus ዩቲዩብ አለ።
ስጋ ለብሶ መጣ። ስጋ ለብሶ መጣ።
Google Assistant ማለት ነው።
ስሙ ቃል በነገራችን ላይ ስማ፣ ትክክለኛ ስሙ ቃል ነው እና ስጋ ለብሶ መጣ።
ያ ልጁ ኩፍር ላይ ስላለ ብዬ እኮ ነው። ገብቶሃል? Plus ይሆናል ብዬ ነው። ግድ የላችሁም ለማዕረጋቸው።
አይ እሱ በድምጽ ነው የመጣው። አይ ጽሁፉን በድምጽ ነው ያወጣው። እኔ ከአውሮ እንትን ብሏል ብዬ አላምንም። የራሱን ነገር ቢያወራ ትንሽ ልጁን እንደምረው ነበረ። ግን በጣም ማለት እኔ ለምን እንደሆነ አላውቅም። ሳላ ብዙ እንትን ማለት አልታየም ገና እና ከሚሰራው ስራ አንጻር አስቡት እንግዲህ እንዳለ ተደራርበው እንትን ሊሉት ነው የፈለጉት፣ የሆነ በማህበር ነው ሊወግሩት የፈለጉት። እሱ ደግሞ ተረጋግቶ እንትን ይላል directly እና አንድ ሰው መንጫጫቱን መረበሹን ምናምን የምታሳዩት እናንተ ስትረጋጉ ነው። ያንን ሳላ አሳይቷል። እንዴት ነው ያሳየው? ተረጋግቶ mute አታርጊ ምናምን እያለ እስከ መጨረሻው ድረስ ቆየ። እሱ ዝም በባዶ ሜዳ እንደው እኔ ከየት ድምፅ እንደሚሰማው አላውቅም። ኧረ እባክህን ተረጋጋ ምናምን ይላል። እቺ አወጣጧለች እና እዚህ አንዱ አንዱ ከመሸፈን ውጭ ከዛ ውጭ ምንም ሙግት አላመጡም። ስለዚህ በህብረት እንትን ማለት ፈልገዋል። ግን ያው ዞሮ ዞሮ እነሱ ጋር ነው የመጣው። ስለዚህ አንድ ግን አንድ ነገር እንትን ልበል። አንድ ያየሁት ነገር ምንድን ነው? ተወፋ የሚለው ቦታ ላይ በቃ እንደዚህ ስላለ እዚህ ጋር ስለ ሞት ነው የሚናገረው ምናምን። እዚህ ሙግታቸው ላይ በ by the way ሳላ እኔ የታዘብኩት ነገር ምን መሰለህ፣ አልመሲህ ኢሳ በህይወት ዘመኑ እንዳለ የሚሞትም አይመስላቸውም፣ እንደውም የሆነ የሚሞትም አይመስላቸውም መሰለኝና የየውመል ቂያማ ትላልቅ ምልክቶች ሆነው በሚመጣበት ሰዓት የሚኖረውን እድሜ ያህል ኖሮ እንደሚሞት ግልጽ ነው። Directly ቁርአናዊም ሀዲሳዊም ማስረጃ አለ። እነሱ ከነ የሚሞትም አይመስላቸውም፣ የሆነ ከነ የሚሞትም አይመስላቸውም። በቃ መጀመሪያ ተወለደ ከዛ ዘላቂ እንደዛ ይመስላቸው። I think ያንን የተረዳሁት ለምን በቃ የሆነ እንዲህ አይነት ራሱ ሀሳቦችን አዘል እንደ ታሳቢ ያዙ እንትኖችን ይዘው መጨረሻ ላይ የሚሞተው ሞት ይኸው ሞቷል እኮ ሳላ ምን ሆነሃል አለቀል ምናምን ጨርሰናል ጨርሻለሁ ጥያቄ ምናምን እና ገራሚ ሰዎች ናቸው። እንግዲህ አላህ ይሆናቸው እና እንደዚህ እኛም ልንማር የሚገባው ነገር ምንድን ነው? የይዘን ማስረጃዎችን logical ሆነን እንድንሞግት ነው። አሁን አርዕስት ሆኖ መቅረቱ አይቀርም እነሱ ጋር ይሄ አርዕስት መሆኑ አይቀርም። የወር አስቤዛን የሰጣቸው። ስለዚህ ያንን ነገር ደግሞ እንትን እንዳይሸፈን ምናምን ማስረጃ በሌለን ነገር ያለመግባትን ያስተምሮናል እና እንግዲህ አላህ ይጨምርለት። እንዳላበዛ ኔትወርኬ ስወጣ ስወጣ ነው የሚሰራው እና ይህን ይመስላል። ግን ሁላችሁንም ሰላም ልበላችሁ። አሰላሙ አለይኩም እንዴት ናችሁ? ከላይም ከታች
ወአለይኩም ሰላም ወረሕመቱላሂ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማሻአላህ መጨረሻ ላይ አይደጋረክ።
አበዛሁት እኮ።
እሺ 5000 ጨምሩባት copy link ኳን። ባረከላህ ጎበዞች፣ አንበሶች እኮ ናቸው ወላሂ አንበሶች። አምስት ጨምሩባት። እሺ ጀማው ቀጥሉ።
እና ሳላ እንትን በል የምትቀጥል ከሆነ ቀጥል። እና ደግሞ በዛው ሳላ ሌላ ጊዜ ስገባ gift እንዲዘጋ ምናምን ተናገር። ይህን ይመስላል።
ምን ነው?
ሳላ ማነህ አህመድ እንትን እንዳትረሳን ግን ሀዘን ቤት እንዳትረሳን እንግዲህ እንደባለፈው ጥራን።
እያየው ነበረ።
ሰበር ዜና edit እንትን ማድረግ በፊት update ላድርጋቸው።
ሰበር ዜና እሺ።
ሳላ ይቀጥልኝ። የኛ የውስጥ ጉዳያችንን I don't want peace bro።
አዎ ጥራን ጥራን። እንዴ ምን ነው ብሶታችንን እናውጣ።
ሳላ ቀጥል።
Okay፣ አይ አሁን ሀሳብ ላይ ማናወራው በነገራችን ላይ ሁሉም ስለተመለሰ ነው። የቀረውን ደግሞ ኡስታዝ አብዱ ሰመድ በጣም ደስ በሚል መልኩ ነው እንትን ያደረገው የመለሰው እና ጀዛከላሁ ኸይር ኡስታዝ፣ አዲስ ነገር ነው የሰማሁት ከአንተ፣ አዲስ ነገር ነው የተማርኩት። አላህ ይጨምርልህ። ወንድሞችም ዛህራም ደግሞ የጨመረችው ነገር ስላለ ያልተመለሰ ሀሳብ የለም። ያልተመለሰ ሁሉም ሀሳብ እንግዲህ መልስ ተሰጥቶበታል። የቀረ ሀሳብ ስለሌለ ነው እንትን እያወራን personal ነገር እያወራን ያለ ነው። እና ውይይቱን የነቢያት መንገድ ላይ ትሰሙታላችሁ እና እንደዛ አድርጉ ምናምን። እሺ ያስቀየምኳቸው ክርስቲያኖች በውስጥ እንትን እያሉኝ ነው መሰለኝ እና ከእነሱ ጋር እያወራ ነው actually። እና ቀጥሉ እናንተ።
ሳላ።
ሄደ ሄደ ወደ አምላኩ ሄደ የሚለውን ሰምታችሁታል?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ሀሳብ
እዛው የቁርአን አያው ላይ ሱረቱ ኒሳ ላይ 157 ላይ ሲናገር አይተዋል። ሱብሃነላህ ኒኩም አንድ ጊዜ አላህ ሱብሃነላህ አላህ ካልከፈተልህ አንዳንዴ ከተዘጋብህ ዘግቶብህ ነው የሚቀረው። አላህ ምን አለ? وإن الذين اختلفوا فيه لفي شك منه አለ አላህ ما لهم به من علم አለ። አሁን ሐታ ስለ እውቀት ነው የሚናገሩ፣ ምንም እውቀት የላቸውም። አሁን ገድለውታል አልገደሉትም በዛ ጉዳይ እስከነጭራሽ የለም። በቃ አለመግደሉን ከዘጋ በኋላ እንደው ምንም እውቀትም የላቸውም አለ አላህ። ما لهم به من علم إلا اتباع الظن፣ ጥርጣሬን ከመከተል ውጭ ምንም እውቀት እንኳን የላቸውም አለ አላህ ጀለ ወዐላ። ያኒ አሁን እሱ እንደሚለው ማለት ነው እነሱ ገድሎት ግን በአላህ ፍቃድ ብቻ መገደሉን የሚያሳይ ቢሆን ስለምን እውቀት ነው እዚህ ጋር የሚያወራው? ስለ የትኛው እውቀት ነው የሚያወራው? ለምን ስለ እውቀት ማውራት አስፈላጊ የሆነ? ምክንያቱም ከገደሉት በቃ ያውቃሉ መግደላቸውን። ገብተዋል። አንዳንድ ጊዜ ከምን ጋር ነው የሚያገናኙ ሰዎቹ? እንዳልክ አንድ ሁለት ሁለት የቀመሱ ነው የሚገቡት። አላህ አልሙስተዓን። አላህ እኮ በቃ ጥርጣሬ እንደ እውቀትም የላቸው ማለት በዛ ነገር ላይ እንደው እነሱ ራሱ ጥርጣሬ ላይ ናቸው ብሎ አስቀመጠ እና ሱብሃነላህ አጂብ ዒሽ ዳህረና የተባለው ተስማ አጀበን የሚሉት የሆነ አክል ትኖርና ከኖረ ብዙ ገራሚ ገራሚ ነገር ትሰማለህ አሉ። አንዳንዴ በቃ ስንቆይ ብዙ ነገር እየሰማን መምጣታችን አይቀርም።
ያ ከክርስቲያን ሁሌም አዲስ ነገር ነው የምንሰማው እና በጣም silly ነገራቶችን ሲደመር 1 ሲደመር 10 ሲደመር 12 is equal to ኢየሱስ ተሰቀለ የሚል አስበዋል። ግን 1 ሲደመር 10 ሲደመር 15 ሲደመር 90 ሲደመር 40 is equal to ኢየሱስ ሞተዋል ማለት ቢቀርባቸውስ? አሁን የሆነ ከመጀመሪያ የነበራችሁ ልጆች የምትታዘቡት ነገር ምንድን ነው? እዛ part ላይ ቃል በቃል እናወራ ብዬው ነበረ። ቃል በቃል እናወራ ስለው ይሄንን ውይይቱ መሀል አነሳዋለሁ አለ። ይሄን እንግዲህ በጣም አስተዋይ ከሆናችሁ ብቻ ነው ብዙዎቻችሁ ትረዱታላችሁ ብዬ አስባለሁ። ምንድን ነው ያለኝ? እሱ part ላይ ቃል በቃል እናወራ አልኩት። ቃል በቃል እናወራ ስለው አይ የውይይቱ መሀል ላይ አነሳዋለሁ አለ። አንስቶታል? በፍጹም አላነሳውም። ትዝም አላለውም። እንደዛ ቃል ገብቶ ነበረ። ያን የቁጥር እንትን ጋጋታ ውይይቱ መሀል ላይ አደርጋለሁ ብሎ ነገር ግን አላነሳው። አይታቸዋል። ቢያነሳው ኖሮ መሳቂያ ነበር የሚሆነው። በጣም መሳቂያ። ለነገሩ አሁንም ሆኗል። ብቻ ይሄን ይመስላል። ጀዛኩሙላሁ ኸይራ። እኔ ሁሌም እንግዲህ በ commentator ኦቻችን እንደኮራሁ ነው። በጣም ደስ ትላላችሁ ምናምን በጣም ከምላችሁ በላይ ተክቢራችሁ። እኔ ከሁሉም ሙስሊም ስለሆንኩኝ አይደለም፣ ሙስሊም ስለሆንኩ ምናምን ሳይሆን commenter ኦች በቃ እናንተ ከባድ ናችሁ፣ ወላሂ ነው የምላችሁ። ተክቢራውን ሞሉት እንዳለ ፈርተው comment ኡን አልከፈቱትም ሰዎቹ፣ ማለት እንዳለ ዝግትግት ነው ያደረጉት። ምክንያቱም ሞራላቸው ነው የሚሰብርባቸው። ተክቢራ በጣም ከባድ ነገር ነው እና ያንን ነገር ማየት አይችሉም። ያንን ነገር መቋቋም አይችሉም። Comment የሚዘጉት ለሌላ ነገር አይደለም። በስድብ እነሱ እንችላለን እንደኛ እንችላችኋለን። በስድብ በጣም መሳደብ ይችሉ ነበረ እኮ አይደለ? በጣም መሳደብ ይችሉ ነበረ፣ ግን ያን አላረጉም፣ አልተሳደቡም በ comment ራሱ። ምክንያቱም mute ያደረጉት የእናንተ ተክቢራ እንዳይታይ ነው። በጣም ከባድ ነገር ነው እና እዚህ እኔ ጀማው በጣም ከባድ ጀማ ነው እና ብቻ አድናቂያችሁ ነኝ ለማለት ያህል ነው። ቀጥሉ።
አይ ሳላ፣ ካሁን በኋላ እንደውም እኔ ቃል ልግባላቸው በቃ ምናልባት ካልረሳሁት ካሁን በኋላ ቤት ስንከፍት አንዘጋባችሁም። እሺ comment ካሁን በኋላ አንዘጋባችሁም። ዝም ብላችሁ ነው የምታወሩት። በርቱ። እንዴ ትልቅ ትግል እኮ ነው። ትልቅ ትግል ያደረጋችሁት። ካሁን በኋላ አንዘጋባችሁም comment የትም ማለት ነው። ያዙት ይሄን ነገር። እኔ ጋር አልዘጋባችሁም። የምር።
በነገራችን ላይ ሳላህ ትልቅ ነገር ነው ያወራው። አሁን እውነት እውነት ነው የምልህ ወላሂ። ለምንድን ነው ያላወራው? እኔ በጣም ነው የገረመኝ። ለምንድን ነው ያን point ያላወራው? አይተሃል? ጋዲሳ ገብቶ በመሃል ዮሐድ ገብቶ ያቺ ማነች ልጅቷም ገብታ እንዳለ ሲያወሩ ነበር ይህንን ነገር ማለት ነው። በቃ ያወራዋል፣ ውይይት ላይ ያነሳዋል ብሏል፣ ቃል ገብቶላል በቃ ምናምን። መጀመሪያ ላይ አላወራም ያለበት ትልቁ ምክንያቱ በቃ እንደሚያዝ እንደሚጨማመቅ ገብቶታል። እና እኔ ሰው ራሱ ባመጣው መረጃ እንደዚህ ይቀጠቀጣል። ላኢላሃ ቅጥቅጥ እኮ ነው የተደረገው። ወላሂ ምን አስጨነቀው? ምን ሌላ እንትን ውስጥ አስገባው? ሙስሊም እንደሆነ ያለ መረጃ አያወራም። ሀዲሳዊ ወይ ቁርአናዊ ማስረጃ ከሌላ አንድ ነገር ላይ የሆነ ነገር ምንም አይቀበልም፣ ማንም አይሰማም። ምን አስጨነቀው? ምን አገባው? ለመዋረድ ይሄ ሁሉ ሩጫ። ወይኔ ወላሂ ጀዛከላ ሳላ፣ ወላሂ አላህ ይጠብቅህ፣ አላህ ይጠብቅህ። እውነት አላህ እውቀትን ይጨምርልህ። ጀዛከላ ኸይር።
Comment ኡን እዚህ እስቲ አንዴ ሞቅ ያለ ተክቢር አድርጉ። ሁላችሁም እዚህ ያላችሁ ተክቢር አድርጉ እና 30,000 አንዲ copy link ሆነ እንዲ ተክቢራ ያደረገ copy link እያደረገ፣ ተክቢራ ያደረገ copy link እያደረገ፣ copy link ስታደርጉ ከተክቢራ ጋር 30 እስኪ ድፈኑትና 30 ሞላን ብላችሁ ደግሞ ሌላ ሞቅ ያለ ተክቢራ ማለት ነው። ሀዬ።
ስንት ሰው ነው እዚህ ውስጥ ያለው ኢብሮ?
እንዴ 386 ሰው አለ።
እኔ ጋር እኮ stuck ካረገ ቆይቷል እና copy link ኡ ራሱ 1.6 ሺህ ነው። 1.6 ሺህ።
ላኢላሃ ኢለላህ። ያ ማለት በጣም ከባድ warning ነው ያጠጡብህ ማለት ነው።
ምንም አይንቀሳቀስም። እኔ ምንም እያየው አይደለም ሲጀመር።
ያጀማ በቃ አንድ። ስለዚህ ሁላችንም copy link እናድርግ። ከኔ ጀምሮ ይኸው ከኔ ጀምሮ እያደረኩ ነው። Guest ላይ ያላችሁ ሁላችሁም አድርጉ። ሁላችሁም። ኡስታዝ አብዱሰመድ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ኢብሮ እንዴት ነህ?
አለሁ አልሐምዱሊላህ። አማን ነው፣ ሰላም ነው ሀቢቢ።
አልሐምዱሊላህ።
ሄድክ እዚህ ነህ?
ሄድኩኝ እኮ ወላሂ ሳይመቸኝ እንገናኛለን ብዬ።
አይ በቃ ኢንሻአላህ አላህ አላለውም። ቀጣይ እንገናኛለን።
አልተመቸኝም ወላሂ በጣም busy ነበርኩ። ኢንሻአላህ ሌላ ጊዜ የመጣ ዓመት እንገናኛለን ኢንሻአላህ።
እመጣለሁ እመጣለሁ ካልሆነ
ብትመጣ ቀላል ቀላል ነው። ለምን ከእንትኖች ጋር መጣም ከኡምራ ከሚሰሩ ሰዎች ጋር አብረህ
እኮ በኢንሻአላህ እንዳላ ፈቃድ።
ወይ ደግሞ እንትን ያዝና ና እዚህ በቃ እናወራለን ብቻሽ።
ሀይ ሀይ፣ እሱን እናወራለን በውስጥ። ተክቢር ተክቢር እና copy link ነው አሁን ፕሮግራሙ። ለ5 ደቂቃ ተክቢር እና copy link ነው። እንዴ በአንድ 26 አስገባችሁት። ማሻአላ ማሻአላ ማሻአላ። የላ በርቱ። Push push አድርጉ። አንዴ 30 ይግባ። አንዴ ለሳላህ እንትን ብሎበታል፣ stuck አድርጎበታል።
ቆይ ራስ ላድርግ copy link ኡን የሚጨምር ከሆነ እንትን stuck ስላረገብኝ። ምንድን ነው የሚጮኸው? ኢብሮ አንተ ጋር የሆነ ነገር ቋ እያለ እኮ ነው።
እንትን ነው፣ ስልኬን ድምፅ አድርጌው ነው፣ copy link ሳረግ ነው።
ነው okay። በጣም እየጮኸ ነው።
Notification አድርጌበት
መሰልከኝ እኮ።
ኧረ እንትን notification sound touch አድርጌበት እኮ ነው። ከዛ እንደዚህ ሳረግ ጧጧ ይላል። መደበሪያ።
ኧረ ጥሩ ነው ያረካ። እሺ አላኩል ያህል ግን እስኪ አንድ 17 ደቂቃ እናወራና 12 ሰዓት ሲሆን እንወጣለን እና
አይ።
Sorry mute አድርጌ ነበረ እና ያን ያህል አልቆይም። So እየተጠራውም ስለሆነ copy link አድርጉና ከዛ ሁላችንም በአንድነት እንወጣለን። ወይ እንትን copy link 200,000 ያስገቡት፣ ከዛ በቃ እንጨርሳለን። እና ጀዛኩሙላሁ ኸይራ።
ይሰማል ድምጼ ሳለ?
ሁላችሁም ይሰማል።
Copy link ኡ ይጠቅመናል ሳላህ፣ ለዛ ነው copy link ኡ ይጠቅመናል።
እሺ።
ቀጥይ ቀጥይ።
እሺ፣ እዚህ ያላችሁ ከኔ profile ስር የነቢያት መንገድ የሚል እንትን አለ፣ link አለ። እዛ join ብላችሁ ውይይቱን መከታተል ትችላላችሁ። እና መጀመሪያ ያወራችሁትንም ለ post አንድ ሰዓት ነው የመጀመሪያ ያወራችሁት። ሁለተኛ ያወራችሁት ደግሞ ከስቅለት ዙሪያ ውይይቱ አንድ ሰዓት ከምናምን ነው። ሁለቱንም ለ post
Post።